የምንገኘው በባህር ዳር ከተማ በተለምዶ አባይ ማዶ እየተባለ በሚጠራው አካባቢ ነው። የክልሉን ባህል፣ አኗኗርና ታሪክ በውስጡ ሰንዶ ይዟል። የአማራ ሕዝብ ዝክረ ታሪክ ማዕከል ዛሬ በማዕከሉ ውስጥ ተገኝተን ምን አይነት ግልጋሎቶችን እየሰጠ እንዳለ ልናስቃኛችሁ ወደናል። የቀድሞ የአማራ ክልል ሕዝቦች ሰማዕታት መታሰቢያ ሐውልት የአሁኑ የአማራ ሕዝብ ዝክረ ታሪክ ማዕከል የተቋቋመው በ1984 ዓ.ም. የኢህዴን ብአዴን ታጋዮች መታሰቢያ ይሆን ዘንድ በማሰብ ነው።
የአማራ ሕዝቦች ሰማዕታት መታሰቢያ ሐውልት ተብሎ ነው ተቋቁሞ የነበረው። የታሪክ ተጋድሎ ያላቸውን ሰዎች ለማዘከር የተቋቋመ ተቋም ነበር በወቅቱ።
የአማራ ዝክረ ታሪክ ማዕከል ከ1998 ዓ.ም አንስቶ ሲደራጅ ከ1973 እስከ 83 ዓ.ም ኢህዴን ብአዴን እየተባለ ይጠራውን የነበረውን ድርጅት ታጋዮችን ለማስታወስ ለመዘከር የተቋቋመ ተቋም ነው የነበረው። በእርግጥ ከ1998 እስከ 2001 በነበረው ጊዜ በብአዴን ጽሕፈት ቤትነት እና እንዲሁም ደግሞ ሙዚየሙ ለጎብኚዎች የጉብኝት አገልግሎት እየሰጠ ነበር የቀጠለው።
2001 ከድርጅት ንብረትነቱ ወደ ህዝብ ተቋም አገልግሎት ተቀየረ። ያም ሆኖ ግን የሚሰጠው አገልግሎትና የተጠቃሚው እንትን አይገናኝም።
በክልል ምክር ቤት ጸድቆ በአዋጅ ጸድቆ የህዝብ ተቋም ሆነ። ማለትም የነበረው የብአዴን ጽሕፈት ቤት የራሱን ህንፃ ሰርቶ ወጥቶ ሙዚየም፣ ጋለሪ ላይ ሐውልቱ እንዲጎበኝ፣ library ዎች እንዲደራጅ ተደርጎ ከ2001 ዓ.ም አንስቶ እስከ 2013 ዓ.ም ተጠሪነቱ በባህል ቱሪዝም ስር ሆኖ አገልግሎት መስጠት ጀመረ። ሆኖም ግን ከ2001 ምንበለው ወይም ደግሞ ከ98 ምንጀምር በአብዛኛው እስከ 2013 ዓ.ም ድረስ የተለያዩ ትችቶች በቤቱ ይስተናገዱ ነበረ። ከትችቶቹ ውስጥ አንዱ ምንድነው? ውጭ ላይ ስትገቢ የአማራ ክልል ህዝቦች ሰማዕታት መታሰቢያ ሐውልት ብለሽ ውስጥ ላይ ስትገቢ ግን የምታገኙ ታሪክ አጠቃላይ ቁሳቁስ የሚያሳየው አጠቃላይ ኪነ ቅርሶቹ ያንድን ፓርቲ ወይም ደግሞ የ10 ዓመት ታሪክ ብቻ መሆኑን ያው ይተቹ ነበር ከ73 እስከ 83 ያለውን ታሪክ ስለሚያሳይና በተደጋጋሚ ያው የተለያዩ አንቂዎች የምንበላቸው ማህበረሰቡ የምንበለው የትኛውም የተማረውም ያልተማረውም አካል ሁሌም ይህን በአስተያየት እየከተበ ወይም ደግሞ እየመዘገበ ነበር የሚሄድ።
የአማራ ሕዝብ ዝክረ ታሪክ ማዕከል በውስጡ በያዛቸው አንዳንድ ሁነቶች ምክንያት በሕዝቡ ዘንድ የተለያዩ ቅሬታዎች ይነሱበት ነበር።
የህዝቡ ቅሬታ አንደኛ የነበረው በስያሜው ነው። ስያሜ የአማራ ህዝቦች ሰማዕታት መታሰቢያ ሐውልት ይላል። ሰማዕታት ሲል ግን ውስጥ የያዘው በይዘት ደረጃ ግን የ10 ዓመት ነው፣ የኢህዴን ትግል ነው። ከ73 እስከ 83 ብቻ። የአማራ ህዝብ ሰማዕት የሆነው ለትግሉ፣ ለነጻነቱ፣ ለእኩልነቱ ይሄ ብቻ ነው የሚል የህዝቡ ቅሬታ ነበረው። ውጭ ላይ የለጠፋችሁ ስም ሌላ ነው፣ ውስጡን ይዘቱን ገብተን ስንጎበኝ የምናገኘው ግን የተለየ ነው። ትክክል አይደለም። አስተካክሎ የአማራ ህዝብ ረጅም ታሪክ ያለው ለነጻነቱ ለእኩልነቱም ብዙ መስዋዕትነት የከፈለ ለሀገር ነጻነት የታገለ ህዝብ እንዴት በ10 ዓመት ታካትታላችሁ የሚል ትልቅ ቅሬታ ነበር። ሁለተኛው ቅሬታ ኪነ ቅርሶች ነው። አንገቱን የዘቀዘቀ ኪነ ቅርስ ነበረ። ይህ ኪነ ቅርስ የአማራ ህዝብ ስነ ልቦና አይወክልም። የመሳሪያ የሚዘቀዘቀው ሰው በቀብር ስርዓት ከተፈጸመ በኋላ አስከሬን ወደ ጉድጓድ ሲገባ መሳሪያ ይዘቀዘቃል። እንደዚያ ነው ያደረጋችሁና አንገታችሁን ያስደፋችሁ የሚል በጣም ትልቅ ቅሬታ ነበረ። ሶስተኛው ቅሬታ አጠቃላይ ግቢው ወደ 30 ሄክታር የሚጠጋ ነው፣ አላለማችሁትም፣ በሚገባ አልለማም፣ አልሙት የሚል የህዝብ ቅሬታ ነበረ። እነዚህን ቅሬታዎች ለመፍታት ነው ጥረት እያደረግን ያለ ነው።
በ2013 ዓ.ም የአደረጃጀት የስያሜና የኪነ ቅርስ ስራዎች ላይ በትኩረት በመስራት በርካታ የሚታዩ ለውጦችን ያሳየው ማዕከሉ ወደፊትም የሚቀሩትንና የጎደሉትን ለማሟላት ጥረት እያደረገ ይገኛል።
2013 ላይ ጀመርነ። የባህር ዳር ዩኒቨርሲቲ ጥናቱ እንዲያጠናልን ጠይቀን ነበረ። ሞክሮ አልቻለም በሀብት እጥረት።
እዚያ በኋላ እኛ ባለን አቅም ከሚመለከታቸው ከፍተኛ አመራሮች ጋር በመሆን ጥናቱን አጥንተን የአማራ ሕዝብ ዝክረ ታሪክ ማዕከል ብለን የአማራ ሕዝብ ታሪክን ከጥንት በመካከለኛውና ዘመናዊውን ጨምረን ሙሉ አድርገን አደራጅተነዋል።
የህዝቡን ቅሬታ ሊፈታ በሚችል የተሻለ ስነ ልቦና የሚገነባ ኪነ ቅርጽ አስቀርጸን እሱ ላይ ቦታውን ተክተነዋል።
ስያሜውን ቀይረናል። ከዚያ ተነስተን ኪነ ቅርሱን በተሻለ ቀይረነዋል። ግቢውን ለማልማት ከአዲስ አበባ የታወቁ ሙያተኞችን አምጥተን 3D design አሰርተናል። ገና ውይይት እየተደረገበት ነው። የከፍተኛ አመራሩ ይሁንታ ሰጥቶት ወደ ትግበራ አልተገባም እንጂ አሰርተን እያስተዋወቅን ያለ ነው። እነዚህን ስራዎች ነው እየሰራን ያለ ነው።
በሩና ውስጥ ያለው ኪነ ቅርጹ ወይም ሐውልቱና ያለው አጠቃላይ የግቢ ሁኔታ ከበሩ ጋር አይጣጣምም ነበር። ያንን ታሳቢ ያደረገ በር ራሱ ሰርተንለታል። የተሻለ ለዛኛው ግሬስ ሊሰጥ የሚችል ወይም ይሄኛውን ያለውን ነገር በመገለጫነት ሊጠቅመው የሚችል ነገር በር አሰርተናል። ከዛ ውጭ በሩ አካባቢ የተለያዩ ስራዎችን ሰርተናል። አሁን አንበሳ አለ። ከቀኝና ከግራ አይታችሁት ከሆነ አንበሶች አሉ። ይሄ አንበሳ ክልላችን ላይ አለ። አልጣሽ ፓርክ ላይ ያለ አንበሳ ነው። ባለጥቁር ጎፈር አንበሳ ነው። እዚህ የሚመጡ ጎብኚዎች እዚህ ያለውን ነገር ሌላ ቦታ እንዳለ እናመላክታቸዋለን። እዚህ በመነሻነት አይተውት ሌላ ጋር ሄደው ይጎበኛሉ። ያንን ታሳቢ ያደረገ ነው። እንደገና አንበሳ ያው በስራ በሀሳብ ጠንካራ ነው። ሰው ወይም ህብረተሰብ ሀሳብ ይዞ ተነስቶ ሰራዋለሁ ካለ ወይ ፈጽመዋለሁ ካለ ተግባራዊ ሊያደርገው እንደሚችል አንበሳ የተሻለ ስነ ልቦና ይገነባል ብለን እዛ ላይ ያስቀምጣል። ከዛ ውጭ የሴባስቶፖል መድፍ አለ። ሴባስቶፖል ያው አለ፣ ከየአቅጣጫው ጎንደር ላይ አለ። ግን እዚህ ያሉ ጎብኚዎች አይተውት ሌላ ይሄ ምንድነው ብለው ሲጠይቁ የማያውቁት እዛ እንዳለ ግን በመነሻነት ክልሉ ላይ ያለ እኛም የምናስጎበኘው ንብረት ሆኖ ተቀምጧል።
ግን ለውጡን በሂደት አሁን ደግሞ ሆነን ስንገመግመው የጎደለው ነገር አለ ብለን አይተናል። ቅድም ያልኩት የጎደለው ነገር ታሪኩን ብቻ ነው እኛ የያዝነው። ባህሉ የአማራ ሕዝብ ባህል በጥናት መታገዝ አለበት። የአማራ ሕዝብ ቋንቋው ራሱ አማርኛና ሌሎች በክልሉ ያሉ ቋንቋዎች በጥናት እየታገዙ ማደግ አለበት። ቋንቋ ማደግ አለበት። እነዚህ አልተካተቱም ነበረ፣ ባለቤትም የላቸውም። ዩኒቨርሲቲዎች የራሳቸውን ነው የሚሰሩት። እኛ ደግሞ እንደ ክልል ባህልን፣ ቋንቋን፣ ታሪክን ያስተሳሰረ አንድ ተቋም ያስፈልገናል ብለን እየሰራን ያለነ።
ለማዕከሉ ለውጥ ገፊ ሆኖ የነበረው የህብረተሰቡ ጥያቄ በመፈታቱ የማህበረሰቡ ስሜት ተለውጧል።
ይሄ በመደረጉ የህብረተሰቡ ተቀባይነት እየጨመረ መጥቷል። ታስታውሱ ይሆናል ያንን ኪነ ቅርጽ ቀይ ስናነሰው ራሱ የነበረው የህዝቡ ድጋፍና ሌላ ስራዎችን እንድንሰራ ከጎናችሁ ነን የሚለው ነገር በጣም ሰፊ ነበረ። ከውጭ ሳይቀር የተሻለ ስራ ሰርታችኋል፣ ህብረተሰቡ የማይቀበለው የነበረ ነገር ነው፣ በማንሳታችሁ ተደስተናል የሚለው ብዙ ነበረ።
የአማራ ሕዝብ ዝክረ ታሪክ ማዕከል የተለያዩ አገልግሎቶችን ለህብረተሰቡ ይሰጣል። ከእነዚህም መካከል የተሻለ ትውልድ ለመፍጠር ታሪኩን የሚያውቅና የሚጠብቅ እንዲሁም ተመራማሪ ትውልድ ለመፍጠር ማንበብ ቁልፍ ተግባር ነው በማለት የቤተ መጻሕፍት አገልግሎት ይሰጣል።
የተደራጀ ቤተ መጻሕፍት አለን። በዲጂታልም በሃርድም በኢንተርኔትም ነው ንባብ አገልግሎት የምንሰጠው።
እየሰጠ ያለው አገልግሎት የዲጂታል ቤተ መጽሐፍት፣ የ manual ቤተ መጽሐፍት እንዲሁም የኢንተርኔት አገልግሎት ነው። በዲጂታል ቤተ መጽሐፍት ውስጥ ከ30 ሺህ በላይ soft copy መጽሐፎች ተጭነው ለአንባቢዎች ምቹ ሁኔታ ተፈጥሮ እየተጠቀሙባቸው ይገኛሉ። በ manual ቤተ መጽሐፍቱ ደግሞ ከ8,000 በላይ የተለያዩ department መጽሐፎች ተሸልፈው እንደምታያቸው ለአንባቢዎች ምቹ ሁኔታ ተፈጥሮ እየተጠቀሙ ይገኛሉ። እንግዲህ የንባብ አገልግሎቱ የሚሰጠው ከ9ኛ ክፍል እስከ ከፍተኛ ትምህርት ተቋማት ላሉ ተማሪዎችና ተመራማሪዎች።
500 በላይ የታሪክ መጽሐፍት አሉ። በአይነት ብቻ እንኳ በርከት ያሉ መጽሐፍት ዲጂታልም አለ። ተመራማሪዎች ይመጣሉ። ለልጆችን በሚመጥን ከ9ኛ እስከ 12ኛ እና ዩኒቨርሲቲም ያሉ ተማሪዎች እዚህ ነው የሚውሉት፣ ያነባሉ።
በዚህ ቤተ መጻሕፍት መጠቀም የፈለገ ማንኛውም ሰው በየትኛውም ቀን አገልግሎቱን ማግኘት ይችላል።
ቤተ መጻሕፍቱ ለተጠቃሚዎች አገልግሎት የሚሰጠው ከሰኞ እስከ እሁድ ሙሉ 7 ቀን ከ2 ሰዓት ተኩል እስከ 11 ተኩል ምሳ ሰዓትንም ጨምሮ ምንም ሳይቆራረጥ በዘላቂነት አገልግሎት እየሰጠ ይገኛል ማለት ነው። ሙሉ 7 ቀን።
ቤተ መጻሕፍቱ በተለየ መንገድ ከሚሰጠው አገልግሎት ውስጥ አንዱ የኢንተርኔትና የዋይፋይ አገልግሎት በአነስተኛ ዋጋ ማቅረቡ ነው።
ቤተ መጻሕፍቱ በተለየ አገልግሎት እየሰጠ ያለው አንድ ተጠቃሚ የኢንተርኔት አገልግሎት ለማግኘት ኢንተርኔት ካፌ ቢሄድ ሊከፍል የሚችለው ክፍያና እዚህ ደግሞ በትንሽ በሆነ ክፍያ ሙሉ ቀን የሚያገኝበት እድል አለ። እንዲሁም ዋይፋይ ሞባይላቸውን ይዘው የሚጠቀሙበት እድል ስላለ በተለየ more እዚህ ኢንተርኔት አገልግሎቱ ላይ የተለየ አገልግሎት እና በዝቅተኛ ዋጋ ይሰጣል። ደንበኛው ወደዚህ ቤት ሲመጣ ቤተ መጻሕፍት ለማንበብ ሲፈልግ እንዲኖረው የሚፈለገው መታወቂያ ነው። ራሱን የሚገልጽ መታወቂያ ይዞ የመግቢያ ክፍያ በር ላይ ያለ እሱን በመክፈል ወደዚህ መጥቶ መጠቀም ይችላል። ማንኛውም የ high school ም ይሁን የኮሌጅም የዩኒቨርሲቲ ተማሪ የተማሪ መታወቂያ ይዞ ከመጣ በ5 ብር ነው የሚገባው። ያለ ደግሞ የ3 ወር፣ የ6 ወርና አመታዊ የአንባቢዎች መጠቀሚያ መታወቂያ እንሰጣለን በቅናሽ ዋጋ ማለት ነው። ከዚህ በተለየ ይህንን መክፈል ለማይችሉ treat የምናደርግበት መንገድ ሌላ መንገድ አለ። የተማሪነት መታወቂያ ይዞ ከመጣ በ5 ብር፣ ያሊያ ደግሞ ቤተ መጽሐፍቶቹ የተደራጁት ያው እንደሚታወቀው ማንኛውም ቤተ መጽሐፍት Dewey Decimal Classification ን ተጠቅመን ነው የተደራጁት። ስለዚህ በዚህ መንገድ ማንኛውም ሰው የሚፈልገውን መጽሐፍ በዚህ አደረጃጀት ሊያገኝ ይችላል። ከዚህ ውጭ ደግሞ ኮሃ library የሚባል በ website based ነው። በዛ 8000 መጽሐፎች ሙሉ መረጃቸው ገብቶ ሰው ቤቱ ሆኖ website ኣችን አሁን ለተወሰነ ጊዜ ተቋርጧል እንጂ በዛ access ሊያደርገው ይችላል። ምን መጽሐፍ የትኛው shelf ላይ ምን ያክል ኮፒ ብዛት፣ ይሄን መረጃ access ማድረግ ይቻላል ማለት ነው። በዚህ መንገድም ተደራጅቷል መጽሐፍቱ እንደምታየው። እንዲሁም manually ከሚታየው በተጨማሪ በዚህ መንገድ መረጃውን ማግኘትና አንባቢው የሚፈልገውን መኖሩን አረጋግጦ መጠቀም የሚችልበት እድል አለ። ከ9ኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች text book ኦችን፣ extreme ኦችን፣ guide መጽሐፎችን ያገኛሉ። ከዛ በተለየ ደግሞ እንደምታየው ይሄ ግቢ ጸጥታው፣ የአየር ጸባዩ AC ያለን ምቹ ነው ቤተ መጽሐፍቱ። ሁለተኛ ዲግሪ፣ ሶስተኛ ዲግሪ ተመራቂዎች ይህን ቤት ይመርጡታል። ተመራማሪዎች ይህን ቤት ይመርጡታል። የአማራ ሕዝብ ዝክረ ታሪክ ማዕከል ቤተ መጽሐፍት በባህር ዳር ከተማ ሰፊ አገልግሎት እየሰጠ ያለ ሰፊ ግቢ ያለው፣ ቤተ መጽሐፍት ውስጥ እንኳን መጠቀም ባይፈልጉ በጣም በሚያምር garden ውስጥ መጥተው ማንበብ፣ ማጥናት፣ መመራመር ይችላሉ። ሁሉም ሰው መጥቶ እዚህ ተቋም እንዲያነብ፣ እዚህ library እንዲያነብ እላለሁ።
አባ ገብረ ሚካኤል መኳንንት ይባላሉ። ወደ ባህር ዳር የመጡበትን የግል ጉዳያቸውን ለማስፈጸም በሚንቀሳቀሱበት አጋጣሚ ነበር ይህንን ማዕከል ለመጎብኘት የቻሉት። በጉብኝታቸው ወቅት ያዩት ይህ ቤተ መጻሕፍት ቀልባቸውን በመሳቡ ያላቸውን ትርፍ ጊዜ በዚህ ስፍራ እንዲያሳልፉ ተገደዋል።
ጸጥታው ጥሩ ነው። ከህፃናትም የተለየ የመሀል library ያለው የተጠባበቀ ነው። ብዙ እንትን አይልም። ይሄ ግን የመኖሪያ ቤት አይነት ነው። ታሪኩም ሳቢ ነው እና ታሪኩን መጎብኘት ለሚፈልግም የሚስብ ታሪክ ብዙ ታሪኮች አሉት። ወቅታዊ ታሪክም የጥንት ታሪክም አሉት። ከባህል ጋር የተያያዘ ነው። የበለጠ ከሌሎቹ በተለየ የሰማዕታት ታሪክ ከሚያስታውስ ጋር የባህል እንትን መኖሩ፣ library መኖሩ ለባህል አስርጾት ትኩረት ለመስጠት በጣም ልዩ ያደርገዋል ብዬ አስባለሁ።
እንደ አባ ገብረ ሚካኤል ሁሉ በርካቶች ይህንን ቤተ መጻሕፍት ይመርጡታል። አረጋሽ ማንዴ የሶስተኛ ዲግሪ ተማሪ ናት። በዚህ ቤተ መጻሕፍት መጠቀም ከጀመረች ከዓመታት በላይን አስቆጥራለች።
ያው እዚሁ አካባቢ ነው የምኖረውና ያው ግቢ ላይ ስላልተመቸኝ እዚህ እየመጣሁ እጠቀማለሁ ለማንበብ። እዚህ መኖሩ ለእኔ በጣም ጥሩ ነው። ምክንያቱም ከዚህ ግቢ ከሚሄድ ፔዳ ድረስ እዚሁ ከቅርቤ ስላለ በጣም ጠቅሞኛል። ወደ 2 ዓመት ሊሆነኝ ነው መጠቀም ከጀመርኩ። ኢንተርኔት ላይ በጣም አሪፍ ነው። ያው መጽሐፎች ብዙም እኔ አልጠቀምም፣ በ soft ስለሆነ እንትን እምል እና ኢንተርኔት ላይ አሪፍ ስለሆነ በጣም እሱ አሪፍ ነው። ኢንተርኔት room ኦችም አሉ ውስጥ ላይ ኬብል ሰክተን የምንጠቀምባቸው፣ እዚህም ጋር አለ። ያው አንዳንዴ ሰው በዛ ሲል ትንሽ እንትኑ ላይ weak ሊሆን ይችላል እንጂ ኢንተርኔት ላይ አሪፍ ነው።
የሶስተኛ ዓመት የውስጥ ደዌ resident ሐኪም የሆነው ዶክተር አየነው አማረ በዚህ ቤተ መጻሕፍት መገልገል ከጀመረ 3 ዓመታት በላይ ሆኖታል።
ከዚህ መጠቀም ከጀመርኩ 3 ዓመት ሆኖኛል። እንግዲህ ያው library ው ጸጥታ አለው። በተጨማሪ የኮምፒውተር የኢንተርኔት አገልግሎት አለው። የመጽሔትና የጋዜጣ አገልግሎት አለው። ያው ለማረፍ ራሱ ስንወጣ ንጹህ አየር ነው የሚገኘው። Even ምሳ ይዞ ሰው ቢመጣ ጥላ ቦታ ላይ ቁጭ ብሎ መብላት ይችላል፣ መመገብ ይችላል። ምሳ ሰዓት መውጣት ሊያስፈልገው ይችላል። በተጨማሪ tension box ኦች አሉ፣ ሌሎች አማራጮች አሉ። የኢንተርኔት አገልግሎት ለብቻ የኢንተርኔት ክፍል አለ። መጠቀም ለሚፈልግ specifically ኢንተርኔት ብቻ መጠቀም ለሚፈልግ የኢንተርኔት አገልግሎት አለ። ተጠቅሜ አውቃለሁ። Speed ኡ በጣም አሪፍ ነው ዋይፋዩ፣ እሱን በደንብ መጠቀም ይቻላል። Even ሌላ ደግሞ የካፌ አገልግሎት ታችም አለ። ገዝቶ መጠቀም ለሚችል እንደሱ አይነት አማራጮች አሉ። ይህ ነው የጎደለው ብዬ የምጠቅሰው ነገር የለኝም። እውነት ለመናገር አንድ library ማሟላት የሚገባቸውን ነገሮች በሙሉ አሟልቷል።
ለአዳር ፕሮግራምም ቢኖር ብዬ እኔ እንትን እላለሁ። ፕሮግራሙ arrange ቢደረግ እንደዛ ብዙ የሚጠቅመው እንትን ይኖራል እና እንደው ሌላም እንደዚህ አይነት ፍላጎት ያለው ካለ እንደዛም ቢኖር ብዬ recommend አደርጋለሁ።
ከ31 ሺህ በላይ መጻሕፍት አሉ በአይነት። ከዛ ውጭ በ soft ም download ተደርጎ በ soft የሚፈልግ በ soft ያነባል። Hard ኡን ማንበብ የሚፈልግ ደግሞ ከካታሎግ አንስተው ይሰጡታል አስነባቢዎቹ፣ እሱን ማንበብ መጠቀም ይችላል። ከዛ ውጭ ዋይፋይ እኛ ጋር ባለፈው ራሱ የተወሰነ የክልከላ የነበረበት ጊዜ ዋይፋይ ራሱ እኛ አስፈቅደን አገልግሎት አልተቋረጠም። ምክንያቱም ተማሪዎች ናቸው፣ አጥኚ ተመራማሪዎች ናቸው የሚጠቀሙት። በነገራችን ላይ እኛ library ላይ የሚጠቀሙት ከዘጠነኛ ክፍል በላይ ያሉት ተማሪዎች ናቸው። ከዛ ውጭ ደግሞ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ማሟያ የሚሰሩ ተመራማሪዎች ናቸው የሚጠቀሙበት እና የተሻለ ጸጥታ አለው፣ የተሻለ ግብዓት አለው፣ የተሻለ green ቦታ ነው ያለው። ከፈለጉ library ውስጥ ሊያነቡ ይችላሉ። ከዛ ውጭ ወጣ ብለው garden ኦቹ ላይ ማንበብ የሚችሉበት እድል ስላለ በጣም ተጠቃሚ ናቸው። እሱን አገልግሎት እንሰጣ።
የአማራ ሕዝብ ዝክረ ታሪክ ማዕከል ለማህበረሰቡ ከሚሰጠው ግልጋሎቶች ሌላኛው ደግሞ የሙዚየም አገልግሎት ነው። ሲደራጅ በ10 ዓመታት ታሪክ ብቻ ተወስኖ የነበረው ሙዚየሙ አሁን ላይ የክልሉን ገጽታና ታሪክ ሊያሳይ በሚችል መልኩ በአዲስ ተደራጅቷል።
ሙዚየሙን አስተካክለነዋል። የሙዚየም አገልግሎት አለ። ሙዚየሙን አደራጅተናል፣ ግብዓት አሟልተናል። በተወሰነ ደረጃ ገና የሚቀረው ነገር ቢኖርም ጥሩ ሙዚየም አድርገነዋል። እዚያ በፊት የ10 ዓመት ታሪክ የነበረው በጥንታዊ፣ በመካከለኛውና በዘመናዊ የአማራ ሕዝብ ታሪክ አደራጅተነዋል። ይሄ ይጎበኛል።
ሲደራጅ የ10 ዓመት ታሪክ ብቻ ይዞ የተደራጀ ስለነበረ አሁን እኛ በሶስት የታሪክ ምዕራፍ አደራጅተን ነው በጣም አቅም ፈጥሯል። በፎቶ ይሆናል፣ በስዕል ይሆናል፣ በቁስ ሊሆን ይችላል። የተደራጀበት ሁኔታ።
የዓለም አቀፍ ታሪክ እንደሚያሳየው ታሪክ በሶስት ነው የሚከፈለው። ጥንታዊ ዘመን ታሪክ አለ፣ መካከለኛ ዘመን ታሪክ አለ፣ ዘመናዊ ታሪክ አለና የኛም የአማራ ክልል ታሪክ በጣም ሰፊ ነው። በሀገረ መንግስት ግንባታውም ትልቁን ድርሻ የምንወስድ ነን እና የኛ ታሪክም ሰፊ ከመሆኑ አንጻር ጥንታዊ፣ መካከለኛ፣ ዘመናዊ ብለን እንክፈለው። በጥንታዊ በዘመናዊ፣ በጥንታዊ፣ በመካከለኛ፣ በዘመናዊ ታሪክ ደግሞ የምናሳያቸው ወይም ደግሞ display የምናደርጋቸው ነገሮች ይሄ social encroachment ን በቃ በማህበረሰቡን የማያጋጩ ጥሩ ጥሩ የሆኑትን፣ አስተማሪ የሆኑትን፣ እንዲሁም ደግሞ እነከሌ እነከሌ የሚባሉ ነገስታት ይሄን ከሰሩ ዛሬ ላይ ያለውስ አጠቃላይ ህዝባችን ምንድን ነው ከነዚህ ትምህርት ወስዶ የተለያዩ ስራዎችን ሊሰራ የሚችለው ከሚለው ላይ እናተኩር እንጂ ባለፍነው የታሪክ ሁነት ብዙ መጥፎ የምንላቸው ታሪኮች አሉና ከመጥፎዎቹ ላይ more focus ሳናደርግ ጥሩ ጥሩዎችን እናንሳ በሚል ጥንታዊ ታሪክ ከንጉስ ላሊበላ ጀምረናል። ንጉስ ላሊበላ ከ1171 እስከ 1213 ዓ.ም. የገዛ መሪ ነው። ከላሊበላ አይደለም የአማራ ክልል ህዝብ ታሪክ የሚጀምረው፣ ግን እንደነገርኩሽ በሀገረ መንግስት ግንባታው ሰፊውን ቦታ የምንይዝ ህዝቦች ብንሆንም ላሊበላ በወቅቱ አንጾልን ሄደው ውቅር አብያተ ክርስቲያን በእኛ ብቻ ሳይሆን በዓለም በዩኔስኮ በ1971 ዓ.ም ተመዝግቦ የሚገኝ ነው። ቀጥታ የሄድነው መካከለኛው ዘመን ታሪክ ላይ ነው። መካከለኛው ዘመን ታሪክ ላይ ስንመጣ ደግሞ ብዙ የተሰሩ የታሪክ ሁነቶች አሉ። በተለይ Gondarian period ላይ ነው more focus ያደረግነው። በ Gondarian period ፋሲል ግንብን የመሳሰለ ተሰርቷል። እንዲሁም ደግሞ በአጼ ሱስንዮስ በ1604 እንቆላል ድልድይ እያልን የምንጠራው ወደ ጭስ አባይ አካባቢ ያለው ተሰርቷል። የጉዛራ ቤተ መንግስት የተሰራበት ዘመን ነውና የዛ ታሪክንም more ለማጉላት ሙከራ አድርገናል። እዛ ቀጥሎ ወደ ዘመናዊ ታሪክ ላይ ነው የመጣነው። ዘመናዊ ታሪክ ላይ ስንመጣ ከአጼ ቴዎድሮስ ነው የሚጀምረው። እንግዲህ አጼ ቴዎድሮስ ጥንካሬ ብዙ የሚያስተምረውና ጥንካሬዎችን፣ ለስልጣኔ የነበረውን ቀናይነት በታሪክ፣ በ picture፣ በፎቶ ታሪኩንም በመግለጽ፣ ፎቶንም በማደራጀት፣ እንዲሁም በወቅቱ ደግሞ ሴባስቶፖል መድፍን ያሰራበትን ማዕድን ከቦታው ጋፋት ድረስ በመሄድ አምጥተን በ showcase display እያደረግን እንግዲህ ታሪካችን ይሄ ነው የሚለውን ለህዝቡ እያስተዋወቅን እንገኛለን።
በነገራችን ላይ አሁን ቅድም የገለጽኩልሽ የ10 ዓመት ታሪክ ነው የነበረው ብዬሻለሁ። እሱ ራሱ አሁን አንድ ኮሪደር ላይ ይጎበኛል። እሱ ራሱ
ያም ራሱ አንድ የታሪክ አካል ስለሆነ recently ወይም ደግሞ በቅርብ ጊዜ ከተከሰቱ የታሪክ ሁነቶች ውስጥ ለማካተት ሙከራ አድርገናል።
ባህልም በስሱና እንትን እንላለን፣ እንገልጻለን። የአማራ ክልል ባህል ምንድን ነው? ባለባበስ፣ በቁስ አጠቃቀም፣ በስነ ልቦና ምን ባህል አለው የሚለውን እሱን ነገር ራሱ አደራጅተን እያስጎበኘን ያለ ነው።
የሙዚቃ መሳሪያዎቻችንን፣ በቤት ውስጥ የምንጠቀምባቸው ቁሳቁሶችን፣ እንዲሁም ደግሞ ሴት እህቶቻችን ይሰፏቸው የነበሩ የስፌት የተለያዩ አይነት ስራዎችን ይሰሩ የነበሩ፣ ለምሳሌ ልክ እንደ አረቄ ማውጣት፣ የጥጥ ፈትል ሁሉ ያው በ cottage industry፣ በጎጆ ኢንዱስትሪ የምታካትችውና አሁን ላለንበት ደረጃ ትልቅ አስተዋጽኦ ያደረገ ስለሆነ፣ ከዛም ውጭ ደግሞ ያው የእኛ አካባቢ ቢያውቀውም ይሄን ቤት የሚጎበኘው ሌላው ማህበረሰብ ነው። ዲያስፖራዎችም ይመጣሉ። በተለይ ህጻናቶች ታሪካቸውን አያውቁምና ታሪካቸውን እንዲያውቁ ለማስቻል በዚህ መንገድ ነው ያደራጀ ነውና የነበረው ያ ነው። ያደራጀንበት መንገድ ደግሞ ይሄ ነው።
እንግዲህ ተመልካቾቻችን በአማራ ሕዝብ ዝክረ ታሪክ ማዕከል ውስጥ ተገኝተን እየሰጠ ከሚገኘው ግልጋሎቶች መካከል የተወሰኑትን አስቃኘናችሁ። በተለይም ደግሞ ከዚህ በፊት በሕዝቡ ይነሳበት የነበረውን ቅሬታ ፈቶ በአዲስ አደረጃጀት በርካታ ለውጦችን መስራቱንና ከዚህም በተጨማሪ ደግሞ የቤተ መጻሕፍቱንና የሙዚየም አገልግሎቱ ምን እንደሚመስል በዛሬው ፕሮግራማችን አስቃኘናችሁ። ሌሎች ግልጋሎቶች ደግሞ በክፍል 2 የምናስቃኛችሁ ነው የሚሆነው። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጋችሁ ስለተከታተላችሁ እጅግ አድርገን እናመሰግናለን። ሰላም ሁኑልን።